አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ በታላቅ ኃይልና ሥልጣን ከሙታን መካከል ተለይቶ ተነሳ። ሰይጣንንም አሰረው፣ አዳምንም ነፃ አወጣው። ሰላም ከእንግዲህ ወዲያ ደስታና ሰላም ሆነ። ክቡራን አበው መነኮሳት፣ አባቶቼ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለብርሃነ ትንሣኤውና ለዳግም ትንሣኤው በዓል በሰላምና በጤና አደረሰን አደረሳችሁ። አምላካችን እግዚአብሔር ከእናታችን ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ከወላዲት አምላክ ረድኤትና በረከት ሁላችንንም ያሳትፈን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ሳያዩ የሚያምኑ ብፁዓን ናቸው። የዮሐንስ ወንጌል ምዕራፍ 20 ቁጥር 29። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን በቤተ ክርስቲያናችን ሥርዓትና ታሪክ መሠረት በየዓመቱ ትንሣኤውን ካከበርን በኋላ በሳምንቱ ወይም ስምንተኛውን ቀን ዳግም ትንሣኤ ብለን እናከብረዋለን። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያው ለቅዱስ ቶማስ ትንሣኤውን በገለጠ ጊዜ የተናገረው ቃል ነው። ሳያዩ የሚያምኑ ብፁዓን ናቸው። የዮሐንስ ወንጌል ምዕራፍ 20 ቁጥር 29 ርዕሳችን ነው። በዚህ ርዕስ ውስጥ በመጀመሪያ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ነገረ ትንሣኤውን እንመለከታለን። ከዚያም በኋላ በዳግም ትንሣኤ ሞትን ድል አድርጎ በተነሳበት በስምንተኛው ቀን የሆነውን ነገር እንመለከትና ዛሬ እኛ ከዚህ ታሪክ ልንማር የሚገባው ነገር ምን እንደሆነ አንስተን ትምህርታችንን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ሁላችን እንደምናውቀው አምላካችን እግዚአብሔር አዳምና እኛ ልጆቹን ለማዳን በወደደ ጊዜ የተነገረው ትንቢት እንዲፈጸም የተቆጠረው ሱባኤ በደረሰ ጊዜ ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ በባሕሪ አባቱ በእግዚአብሔር አብ ፈቃድ፣ በባሕሪ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ በራሱም በእግዚአብሔር ወልድ ፈቃድ ከሰማየ ሰማያት ወረደ። ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሂዶ ከበረ። በቤተልሔም ዋሻ በከብቶች በረት ተወለደ። ቀስ በቀስ በሥጋ አደገ። 30 ዘመን ሲሞላው በዮርዳኖስ መሃል በዮሐንስ እጅ ከተጠመቀ በኋላ ሳይውል ሳያድር ዕለቱን ወደ ገዳመ ቆሮንቶስ ገብቶ 40 ቀን 40 ሌሊት ጾሞ ጸልዮ ከዲያብሎስ ተፈትኖ ዲያብሎስን ድል የምናደርግበትን ኃይል ለእኛ ለልጆቹ ካደለ በኋላ ሕሙማነ ሥጋን በእጁ ታምራት ሕሙማነ ነፍስን በቃሉ ትምህርት እየፈወሰ ተመላለሰ። በጸሎተ ሐሙስ ምሽት በፈቃዱ ታልፎ ተሰጠ። በዕለተ ዓርብ በቀራንዮ መስቀል ላይ ተሰቀለ። ለባህሪው ሞት የማይስማማው አምላክ በሥጋ ሞተ። በ11 ሰዓት የአርማትያሱ ደጉ ቅዱስ ዮሴፍና የማታው ተማሪ የአይሁድ አለቃ ኒቆዲሞስ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ከችንካር አላቀው ከመስቀል አውርደው በአዲስ በፍታ ገንዘው በአዲስ መቃብር ቀበሩት። 3 ቀንና 3 ሌሊት በጎልጎታ መቃብር ካደረ በኋላ ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ተነሳ። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ በሥጋ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነስቷል ነው ያለው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3። ሁልጊዜ በሃይማኖት ጸሎት የምናደርሰው ቃል ነው። ሊቃውንቱም እንዲህ ነው ያሉት እነ ቅዱስ ዲዮስቆሮስ በቅዳሴያቸው የማይሞተው ሞተ በሥጋ፣ ሞትን ይሽረው ዘንድ ሞተ በሥጋ፣ ሙታንን ያድን ዘንድ ሞተ በሥጋ ነው ያሉት። ሊቀ ሐዋርያት ቅዱስ ጴጥሮስም በአንደኛ ጴጥሮስ መልእክቱ ምዕራፍ 3 ቁጥር 18 ጀምሮ እርሱ ጻድቅ ሆኖ ስለኛ ስለ አመፀኞቹ አንድ ጊዜ፣ ስንት ጊዜ? አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ የሞተው አንድ ጊዜ ነው። የሞተውም በፈቃዱ ነው። የሞተውም ስለኛ ስለ ኃጢአተኞቹ ብሎ ነው። አንድ ጊዜ አለ ስለኛ ስለ አመፀኞቹ በኃጢአት ምክንያት አለ። በእኛ ኃጢአትና በደል ምክንያት ስለኛ ተገብቶ ሞቷልና አለ። በሥጋ ሞተ፣ በመንፈስ ግን ሕያው ሆነ ነው ያለው። በሥጋ ሞተ አለ። ረሃብ፣ ጥም፣ ድካም፣ እንቅልፍ፣ ሞት የሚስማማውን ሥጋ ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ በሥጋ ማርያም ተወልዶ ስለተገለጠ በመንፈስ ግን ሕያው ይሆናል። መንፈስ ያለው መለኮታዊው ባህሪውን ነው። በመለኮታዊው ባህሪው ሞት የለበትም። ሞት ለባህሪው አይስማማውምና እንኳን በመለኮታዊው ባህሪው ቀርቶ ከሥጋው ጋር ተዋሂዳ ያለችው ነፍስ እንኳን ሕያዊት ናት፣ ዘላለማዊት ናት። እንኳን የእርሱ ነፍስ የእኛም ነፍስ ሕያዊት ናት፣ ዘላለማዊት ናት። እንዲህ እንዳለ በመዋዕለ ስብከቱ አነ ውእቱ ትንሣኤ ወሕይወት ነው ያለው። ትንሣኤና ሕይወት እኔ ነኝ ብሏል። የዮሐንስ ወንጌል ምዕራፍ 11 ቁጥር 25። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤ ነው፣ ሕይወት ነው። ለጊዜው ሕይወት መሆኑን የ12 ዓመት ብላቴና የምኵራቡ አለቃ የኢያኢሮስን ልጅ ከሞት አስነስቶ ሕይወት ሰጥቶ ሕይወትነቱን አሳይቷል። ሌላው ናይን በሚባል መንደር የነበረችውን የዚያችን መበለት ባል የሞተባት ሴት አንድ ጎበዝ ልጅ አስነስቶ ሕይወት ትንሣኤ መሆኑን አሳይቷል። ይህ ብቻ አይደለም። የ4 ቀን ሬሳ አልዓዛርን ከመቃብር አስነስቶ ለሞተው ለአልዓዛር ሕይወት ሰጥቶ ትንሣኤና ሕይወት መሆኑን አሳይቷል። ከምንም በላይ ደግሞ አምላካችን ኢየሱስ ክርስቶስ ትንሣኤና ሕይወት መሆኑን ያሳየው በሥጋ ሞቶ ተቀብሮ ሞትን ድል አድርጎ በመነሳት ትንሣኤ ነኝ ያለ አምላክ መቃብርን ድል አድርጎ አሳይቷል። ሕይወት ነኝ ያለ አምላክ ሞትን አሸንፎ አሳይቷል። ክፉዎች ክርስቶስን በግፍ ሰቀሉት፣ ገደሉት። ደግሞ እንዳይነሳ ለማድረግ መቃብሩን በመሳሪያ ኃይልና በሰራዊት ኃይል አስጠበቁ። የኛ አምላክ ግን የመቃብሩ ድንጋይ እንደታተመ እንደተገጠመ ሞትን ድል አድርጎ በኃይሉና በስልጣኑ ተነሳ። ሕያውን አምላክ ከሙታን መካከል ስለምን ትፈልጉታላችሁ? እንደተናገረው ተነስቷል እንጂ በዚህ የለም ብለው ቅዱሳን መላእክት ለቅዱሳት አንስት ትንሣኤውን አበሰሩ። የሉቃስ ወንጌል ምዕራፍ 24 ከቁጥር 5 ጀምሮ መቃብሩ ባዶ ነው፣ ድንጋዩ ተንከባሏል፣ የአመፃ መዝገብ ተገልብጧል፣ የሞት መውጊያ ተሰብሯል። ጠላት ዲያብሎስንና ሰራዊቱን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከመንገዳችን ላይ በመስቀሉ ጠርቆ አስወግዶልናል። ክብረ ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እንግዲህ ሞትን ድል አድርጎ ከተነሳ በኋላ በትንሣኤው ምሽት ደቀ መዛሙርቱ ወዳሉበት መጣ። የዮሐንስ ወንጌል ምዕራፍ 20 ቁጥር 19። ያም ቀን እርሱም ከሳምንቱ ፊተኛው ይላል። ለሥነ ፍጥረት የመጀመሪያው ቀን ዕለተ እሁድ ነው። አምላካችን እግዚአብሔር ፍጥረታትን አንድ ብሎ መፍጠር የጀመረው በዕለተ እሁድ ነው። ይህንን ማለት ነው የሐዲስ ኪዳንን ሰንበት ነው። በመሸ ጊዜ ይላል። ለጊዜው በቁሙ ፀሐይ ጠልቃለች፣ ጨለማ ነበረ። ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ ክርስቶስ መጣ ይላል። ደቀ መዛሙርቱ ደጆቻቸውን ዘግተው ጭብጥ ኩርምት ብለው እያዘኑ እያለቀሱ ሳሉ አምላካችን ኢየሱስ ክርስቶስ ደጆቹ ሳይከፈቱ ገብቶ መካከላቸው ቆመ። ለምን ቢሉ በመጀመሪያ ኤልሻዳይ ስለሆነ ከሃሌ ኩሉ ነው። ሁሉን ቻይ አምላክ ነው። የሚሳነው ነገር የለም። ባለሙሉ ስልጣን ነው። እሱን የተዘጉ ደጆችና መስኮቶች ወደ ቤት ውስጥ እንዳይገባ ሊያደርጉት አይቻላቸውም። ስለዚህ በስልጣኑ ገባ። ሌላው ረቂቅ መለኮትን ከሥጋ ጋር እንደተዋሃደ ለማጠየቅ ደጆቹ እንደተዘጉ ገብቶ ቆመ። መለኮት አይጨበጥም፣ አይዳሰስም፣ አይታይም፣ ረቂቅ ነውና እግዚአብሔር መንፈስ ነው። የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል ይላል የዮሐንስ ወንጌል ምዕራፍ 4 ቁጥር 24። የተዘጋ ደጅን ስናነሳ ሌላ ነገር እንመልከት። በሥጋ ሞቶ ወደ መቃብር በሚወርድበት ጊዜ መቃብሩ የተከፈተ ነበር። ሞትን ድል አድርጎ ሲነሳ ግን የመቃብሩ ድንጋይ እንደተገጠመ ነው። እሱ ሞትን ድል አድርጎ ከተነሳ በኋላ የእግዚአብሔር መልአክ ከሰማይ ወርዶ በመቃብሩ ላይ የተገጠመውን ድንጋይ አንከባሎ በላዩ ላይ ተቀመጠ ይላል። ለምን? የመቃብሩ ባዶነት እንዲታይ። በእውነት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ እንደተነሳ እንዲረጋገጥ። የማቴዎስ ወንጌል ምዕራፍ 28 ከቁጥር 2 ጀምሮ፣ እነሆም የጌታ መልአክ፣ የእግዚአብሔር መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን በሎ አንከባሎ በላዩ ተቀመጠ። የእግዚአብሔር መልአክ ከሰማይ ወርዶ ድንጋዩን አንከባሎ በድንጋዩ ላይ የተቀመጠው አምላካችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ነው። ሲነሳ የማንንም እርዳታ እገዛ አልፈለገም። የመቃብሩ ድንጋይ ከመቃብሩ ላይ ካልተንከባለለ፣ ካልተነሳ፣ መቃብሩ ካልተከፈተ የክርስቶስ ትንሣኤ እንዴት ይረጋገጣል? እንዴት ይታወቃል? እንዴት ይገለጣል? በመቃብሩ ውስጥ የተገኘው የተገነዘበት የመግነዙ ጨርቅ የተልባ እግሩና የራሱ መጠምጠሚያ ብቻ ነበር። ሌላ ነገር በመቃብር ውስጥ አልተገኘም። መልአኩ ድንጋዩን ያንከባለሉ ለዛ ነው። የተዘጋ ቤት ብቻ ሳይሆን የመቃብሩም ድንጋይ እንደተገጠመ እንደታተመ ሞትን ድል አድርጎ ተነስቷል። ሌላው ምስጢር አለ። ደጁን ሳይከፍት ገባ እንደተዘጋ፣ ደጁ እንደተዘጋ ሳይከፍት ወጣ። ማኅተመ ድንግልናዋን እናስባለን። የቅድስተ ቅዱሳን፣ የንጽሕተ ንጹሐን፣ የብፅዕተ ብፁዓን፣ የድንግል ማርያም የወላዲተ አምላክን ዘላለማዊ ድንግልና የሚያመለክታል። ወገኖቼ፣ ጌታ ራሱ ምልክት ይሰጣችኋል። ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ብለው ይጠሩታል። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14። ጌታ ራሱ ምልክት ይሰጣችኋል። ሰው የሰጠን ሳይሆን ራሱ አምላካችን እግዚአብሔር የሰጠን ምልክት ናት ቅድስተ ቅዱሳን ድንግል ማርያም። ጌታ ራሱ ምልክት ይሰጣችኋል። ምልክቱ ምንድን ነው? ድንግል በድንግልና ትጸንሳለች፣ ድንግል በድንግልና ትወልዳለች። ከዚህ በፊት ሆኖ አያውቅም፣ ከዚህም በኋላ አይሆንም። ይሄ ለቅድስተ ቅዱሳን ለድንግል ማርያም ብቻ የተሰጠ ጸጋና ክብር ነው። ሴት ልጅ ትጸንሳለች አላለም። ይሄንን ቢል ኖሮ ምልክት አይሆንም። ለምን? ከመጀመሪያይቱ ሴት ከእናታችን ከሔዋን ጀምሮ በዘር በሩካቤ ጸንሶ መውለድ የተለመደ ነው። ሁላችን በዛ መንገድ ነው የተወለድነው። ከአባት አብራክ ተከፍለን በእናት ማኅፀን ተጸንሰን ነው የተወለድነው። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደቱ ግን የተለየ ነው። ጌታ ራሱ ምልክት ይሰጣችኋል አለ። ከስነ ፍጥረት ሕግ ውጪ ድንግል በድንግልና ነው የምትጸንሰው አለ።
ድንግል በድንግልና ነው የምትወልደው አለ። ይሄ ነው ምልክቱ። ምልክት ያሰኛት ይሄን ነው። ይሄም እንዲፈጸም ሊቀ መላእክት ቅዱስ ገብርኤል ከእግዚአብሔር ተልኮ ወደ ቅድስተ ቅዱሳን ወደ ድንግል ማርያም እየበረረ መጣና እንዲህ አላት፣ እነሆ ትጸንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። የሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ ቅድስተ ቅዱሳን ድንግል ማርያምም እንዲህ አለች፣ ወንድ ስለማላቅ ይህ እንዴት ይሆንልኛል አለች። መሬት ዘር ሳይዘራባት እንዴት ፍሬ ልታፈራ ትችላለች? እንደኔስ ያለች ንጽሕት ድንግል ወንድ የማታውቅ እንዴት ጸንሳ ልትወልድ ትችላለች አለች። እንዴት በድንግልና ጸንሳ በድንግልና ልትወልድ ትችላለች ብላ ጠየቀች። አስተውሉ፣ ብዙ ነገር ትቼ ነው። ቅዱስ ገብርኤል ምን አለ ለቅድስተ ቅዱሳን ለድንግል ማርያም? እስመ አልቦ ነገር ዘይሳነው ለእግዚአብሔር አለ። ለእግዚአብሔር የሚሳነው ነገር የለም አላት። እንዲህም አለች እመቤታችን፣ ይኩነኒ በከመ ትቤለኒ አለች። እንደ ቃልህ ይሁንልኝ፣ እንደ ቃልህ ይደረግልኝ አለች። አስተውሉ፣ ማንም አብነት አይሆናትም። ከእርሷ በፊት በድንግልና ጸንሳ በድንግልና የወለደች ድንግል የለችም። እገሊት የምትባለውን ድንግል አብነት አድርጋ ነው ምሳሌ ሆናት ነው አይባልም። እምነቷ ታላቅ ነው። ለዚህ እኮ ነው ቅድስት ኤልሳቤጥ እንዲህ ብላ ያመሰገነቻት፣ ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት ብላ ቅድስተ ቅዱሳን ድንግል ማርያምን አወደሰቻት፣ አመሰገነቻት። ክብር ውዳሴ ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ ይሁን። የሉቃስ ወንጌል ምዕራፍ 1 ከቁጥር 45 ላይ መመልከት ይቻላል። ከእግዚአብሔር የተነገረላት ምን የሚለው ቃል? እነሆ ጌታ ራሱ ምልክት ይሰጣችኋል፣ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። ይሄ እኮ ነው የተፈጸመው። እነሆ ትጸንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ ያበሰራትን ቃል አመና ተቀብላለችና በድንግልና ጸነሰች። በእግዚአብሔር ፈቃድ በሊቀ መላእክት በቅዱስ ገብርኤል ብስራት ቅድስተ ቅዱሳን ድንግል ማርያም ያለ ወንድ ዘር በረቀቀ በመንፈስ ቅዱስ ጥበብ አካላዊ ቃል እግዚአብሔር ወልድን በድንግልና ጸነሰችው፣ በድንግልናም ወለደችው። ከመጽነስ በፊት ድንግል፣ በጸነሰች ጊዜ ድንግል፣ ከጸነሰችውም በኋላ ድንግል፣ ከመውለድ በፊት ድንግል፣ በወለደችውም ጊዜ ድንግል፣ ከወለደችውም በኋላ ዘላለማዊት ድንግል ናት። በትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 ጀምሮ ወደ ምስራቅ ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አመጣኝ ነው የሚለው። ተዘግቶም ነበረ። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል። አሁን በምድር ላይ በሰው እጅ የተሰራና ያልተከፈተ የማይከፈት ቤተ መቅደስ ብንፈልግ አናገኝም። ቤተ መቅደሱ የሚታነጸው በሮቹ ተከፍተው ገብተን ለአምልኮቱ እንድንበረከክበት ነው። ለክብሩ እንድንዘምርበት ነው። እንድናመሰግንበት፣ እንድንጸልይበት ነው። ይህ በምስጢር ነው የተነገረው። ምስራቅ ያላት አማናዊት ምስራቅ ቅድስተ ቅዱሳን ድንግል ማርያምን ነው። በምስራቅ ትመሰላለች። ምስራቀ ምስራቃት ሞጻ ፀሐይ ትባላለች። የፀሐይ ጽድቅ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ መውጫ አማናዊት ምስራቅ እርሷ ናት። ሁላችን እንደምናውቀው ከምስራቅ ፀሐይ ወጥቶ ለዓለም ሁሉ ያበራል። ከቅድስተ ቅዱሳን ከድንግል ማርያምም ፀሐይ ጽድቅ አማናዊ ብርሃን አምላካችን ኢየሱስ ክርስቶስ ተወልዶ ለዓለም ሁሉ አበራ። እንዲህ እንደተባለ ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስም በክንፎቿ ውስጥ ይሆናል። እናንተም ትወጣላችሁ፣ እንደ ሰባም እምቦሳ ትፈነጫላችሁ ይላል ትንቢተ ሚልክያስ ምዕራፍ 4 ቁጥር 2 ላይ። የጽድቅ ፀሐይ የተባለ እውነተኛው ብርሃን የተባለ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህንን ደግሞ ወልዳ የሰጠችን ቅድስተ ቅዱሳን ድንግል ማርያም ናት። ጥቂት ነገር እናንሳ ይህንን ግልጥ ለማድረግ። መጥምቀ መለኮት ቅዱስ ዮሐንስ እንዲህ ብሎ መስክሯል። ለሰው ሁሉ በሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበረ። የዮሐንስ ወንጌል ምዕራፍ 1 ቁጥር 9። ለሰው ሁሉ የሚያበራው ለምን? አዳምና እኛ ልጆቹ በሙሉ በጨለማ ውስጥ ስለነበር ነው። በኃጢአት ጨለማ ውስጥ ለነበር ነው። ሊያበራልን የጽድቅ ብርሃን ከአማናዊቷ ምስራቅ ተወልዶ ተገለጠልን። በሞት ጨለማ ውስጥ ለነበር ነው ሊያበራልን የሕይወት ብርሃን ከአማናዊቷ ምስራቅ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ተገለጠልን። በመቃብር ጨለማ ውስጥ ተይዘን ለነበር ነው ሊያበራልን የትንሣኤው ብርሃን ከአማናዊቷ ምስራቅ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ተገለጠልን። በሲኦል ጨለማ ተውጠን ለነበር ነው ሊያበራልን የነጻነት ብርሃን ከአማናዊቷ ምስራቅ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ተገለጠልን። በዚህ ዓለም የጨለማው ገዢ የጨለማው አምላክ በሚባለው በዲያብሎስና በሰራዊቱ አገዛዝ ተይዘን የነበርነውን ነፃ ሊያወጣን ከብርሃን የተገኘው እውነተኛው ብርሃን አንቀጸ ብርሃን ተብላ ከምትጠራው ከአማናዊቷ ምስራቅ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ተገለጠ። ይሄ ብርሃን ጨለማ ያላሸነፈው የማያሸንፈው ብርሃን ነው። ይሄ ብርሃን ለዘወትር ለዘላለም የሚያበራ ብርሃን ነው። በእውነት ራሱ አምላካችን ኢየሱስ ክርስቶስም ተናግሯል በመዋዕለ ስብከቱ፣ አነ ውእቱ ብርሃኑ ለዓለም አለ። የዓለም ብርሃን እኔ ነኝ። የዮሐንስ ወንጌል ምዕራፍ 8 ቁጥር 12። ለዚህ ለጨለመው ዓለም የእውቀት ብርሃን፣ የጽድቅ ብርሃን፣ የሕይወት ብርሃን፣ የትንሣኤ ብርሃን፣ የነጻነት ብርሃን አምላካችን ኢየሱስ ክርስቶስ ነውና ይህንን ፀሐየ ጽድቅ ደግሞ ወልዳ የሰጠችን ቅድስተ ቅዱሳን ድንግል ማርያም ናት። እመ ብርሃን እመ ፀሐይ መባል ይገባታል። ክብርና ውዳሴ ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ። ስለዚህ ምስራቅ የቅድስተ ቅዱሳን የድንግል ማርያም ምሳሌ ወደ ምስራቅ ወደሚመለከተው አለ፣ በስተውጭ ወዳለው ወደ መቅደሱ በር አመጣኝ አለ። መቅደስ የእሱ አካል በሩ ተዘግቶ ነበር አለ። የተዘጋው በር የማኅተመ ድንግልናዋ ነገር ነው። ተዘግቶ ነበረ። ከመጽነስ በፊት ድንግል ነች። እነሆም እግዚአብሔርም እንዲህ አለ፣ ይህ በር ተዘግቶ ይኖራል እንጂ። ቅድስተ ቅዱሳን ድንግል ማርያም ለዘላለም በድንግልና ትኖራለች እንጂ ማለት ነው። አይከፈትም። ማኅተመ ድንግልናዋ አይጠፋም። ለምን? ሰውም አይገባበትም። የእስራኤል አምላክ እግዚአብሔር ገብቶበታልና። ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ ኢየሱስ ክርስቶስ ያደረበት አዳራሽ ነው። የነገሰበት ዙፋን ነው። ማህፀኗን ዙፋን አድርጎ 9 ወር ከ5 ቀን ነግሶበታል። ሰውም አይገባበትም። የእስራኤል አምላክ እግዚአብሔር ገብቶበታልና። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ባደረበት በቅድስተ ቅዱሳን በድንግል ማርያም ማህፀን ማንም አላደረም፣ ማንም አያድርም። ተቀዳሚ ተከታይ የሌለው አንድያ ልጇ ነው፣ የበኩር ልጇ ነው። እሱንም እንኳን ጸንሳ የወለደችው በድንግልና ነው፣ ሰውም አይገባበትም። የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል። ክብርና ምስጋና ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ። ንገሯቸው፣ ቅድስተ ቅዱሳን ድንግል ማርያም በድንግልና ነው የጸነሰችው፣ በድንግልና ነው የወለደችው። ይሄ ከከበዳቸው ንገሯቸው። በተዘጋ ቤት ሳይከፍት ገባ። በተዘጋ ቤት ሳይከፍት ወጣ። ለምን? ለእግዚአብሔር የሚሳነው ነገር የለምና። እንዴ ሳይንስ እንዴት ይሆናል? ከአባት አብራክ ሳይከፈል በእናት ማኅፀን ሳይጸነስ ያለ ዘር እንዴት ይሆናል? አዎ ለሰው አይቻልም፣ ለእግዚአብሔር ግን ይቻለዋል። እውነት እኮ ነው። ደጆች ከተዘጉ መግባት አይቻልም። እንደተዘጋ መግባት አይቻልም። እንደተዘጋ መውጣት አይቻልም። የኛ አምላክ ግን ሁሉ ተችሎት እንደተዘጋ ገብቷል፣ እንደተዘጋ ወጥቷል። በድንግልና መጽነስ በድንግልና መውለድ ለማንም አልተቻለም፣ አይቻልም። ለቅድስተ ቅዱሳን ለድንግል ማርያም ግን ተችሏታል። ለምን? ለእግዚአብሔር የሚሳነው ነገር የለም። በቃ ከቅዱስ ገብርኤል ጋር እንዲህ ነው የምንመሰክረው እኛ። እንመለስ። የዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ ነው። ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አለ ይላል። ወንጌላዊው ቅዱስ ሉቃስ ይሄንን ሲመዘግብ በሉቃስ ወንጌል ምዕራፍ 24 ቁጥር 36 ጀምሮ ደቀ መዛሙርቱ አምላካችን ኢየሱስ ክርስቶስን ሲያዩት ፈሩ ይላል፣ ደነገጡ። ምትሃት ያዩ መሰላቸው። የመጀመሪያው ምክንያት እነሱ አይሁድን ፈርተው ደጃቸውን ዘግተው ነው ያሉት። ደጆቹ ተዘግተዋል፣ አልተከፈቱም። ምን መጣብን ያሉት ፍርሃት ያዛቸው፣ ድንጋጤ ያገኛቸው፣ ተጨነቁ፣ ታወኩ። አስተውሉ ወገኖች። በዚያ ላይ ቀኑ ደግሞ መሽቷል። በእንቅርት ላይ ጆሮ ደግፍ። አይሁድን ይፈራሉ። እንደገና ቀኑ መሽቷል። ደጆቹ ሳይከፈቱ ገባ። እሱ መሆኑን አላወቁም መጀመሪያ። ስለዚህ ፈሩ። ምትሃት ያዩ መሰላቸው። አምላካችን ኢየሱስ ክርስቶስ እንዲህ አላቸው፣ ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይገባል? እኔ ራሴ እንደሆንኩ እጆቼና እግሮቼን እዩ አላቸው። የእጆቹንና የእግሮቹን የችንካር ምልክቶች አሳያቸው። በእኔ እንደምታዩት መንፈስ ወይም ምትሃት ሥጋና አጥንት የለውምና እኔን ዳሳችሁ እዩ አላቸው። ንኩኝ፣ ዳሱኝ፣ እኔው ራሴ ነኝ አለ። ስለ ዓለም ቤዛ ለመሆን ዓለሙን ለማዳን በዕፀ መስቀል ላይ የተሰቀለው ሳዶር አላዶር፣ ዳናት አዴራ፣ ሮዳስ በሚባሉ ችንካሮች የተቸነከረው፣ ጎኑን በጦር የተወጋው እሱ ራሱ እንደሆነ ይኸው ምልክቱን ይው። እንዲህ ባለ አይነት መከራ አልነበረም ወይ በግፍ ተሰቅዬ በሥጋ ሞቼ ተቀብሬ የነበርኩት እኔው ነኝ። ሞት የማያሸንፈኝ ሕይወት ነኝ፣ አይዟችሁ አላቸው። መቃብር ይዞ የማያስቀረኝ ትንሣኤ ነኝ፣ አይዟችሁ ተነሽልቼላችኋለሁ አለ። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ደቀ መዛሙርቱም በሎ ጌታችንን ባዩ ጊዜ ደስ አላቸው። የዮሐንስ ወንጌል ምዕራፍ 20 ቁጥር 20። መጀመሪያ ሲያዩት ፈርተዋል፣ ደንግጠዋል፣ ታውከዋል ስላላወቁት። ሁለተኛ ግን ማየት ያለው መጀመሪያ ያዩት በስጋ ዓይናቸው ነው። ሁለተኛ ያዩት በልቡናቸው ዓይኖች ነው። እሱ መሆኑን ሲያውቁ ደስ አላቸው። ለካ የኛ አምላክ አሉ። ሞት የማያሸንፈው ሕይወት ነው። መቃብር ይዞ የማያስቀረው ትንሣኤ ነው። ሞተ፣ ተቀበረ፣ አለቀ፣ አከተማ፣ በቃ ተደመደመ ስንል ተነሳልን አሉ። ደስ አላቸው። ደስ ይበላችሁ፣ የምስራች ደስ አላቸው። እንዲህም ብሏቸው ነበራ። የዮሐንስ ወንጌል ምዕራፍ 16 ከቁጥርም 22 ጀምሮ አሁን እናንተ ታዝናላችሁ ነበር ያላቸው ለደቀ መዛሙርቱ። ጥቂት የሐዘን የመከራ ጊዜ ነበረባቸውና ከጸሎተ ሐሙስ ምሽት አንስቶ እስከ ትንሣኤው ዕለት አሁን እናንተ ታዝናላችሁ፣ ነገር ግን እንደገና አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም ብሏቸው ነበር። እንደገና አያቸው። መቼ? በትንሣኤው ምሽት እንደገና አያቸው። እንደገና ሲያያቸው ልባቸው በደስታ ተሞላ። ሐዘናቸው ለደስታ፣ ልቅሷቸው ለሳቅ ተቀየረ። የቆረጡት ተስፋ ተቀጠለ። ተጽናኑ። ሰላም ለእናንተ ይሁን አላቸው። ይታወኩ፣ ይፈሩ፣ ይደነግጡ፣ ይጨነቁ ለነበሩት የሰላም አምላክ፣ የሰላም አባት፣ የሰላም አለቃ፣ የሰላም ንጉሥ፣ ሰላማዊ ኢየሱስ ክርስቶስ ፍጹሙን ሰላም፣ እውነተኛውን ሰላም፣ የውስጥ የልቡናን ሰላም፣ አእምሮን የሚያልፈውን ሰላም ሰጣቸው። ክብረ ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ሰላሜን እሰጣችኋለሁ ብሎ ነበር የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ። ለጊዜው ለሐዘንተኞቹ ይታወኩ ለነበሩት፣ ደጆቻቸውን ዘግተው ሲያዝኑ ሲያለቅሱ ለነበሩት ለደቀ መዛሙርቱ በተዘጋ ቤት ገብቶ ሰላም ለእናንተ ይሁን አላቸው። ሰላምን ሰጣቸው፣ ጸጥታን ሰጣቸው፣ እረፍትን ሰጣቸው፣ ከጭንቀት አረጋጋቸው። ፍጻሜው ለነሱ ብቻ አይደለም፣ በአካለ ነፍስም እኮ ወደ ሲኦል ወርዶ በሲኦል በጨለማ ቤት ውስጥ ተውጠው ይኖሩ ለነበሩት ለአዳምና ለልጆቹ ለነፍሳትም ሰላምን የምስራች ብሎ ሰብኳል። ነፃነትን ሰብኳል። በተዘጋ ቤት ብቻ አይደለም የተገኘው፣ በአካለ ነፍስም በሲኦል ተዘግተው ይኖሩ ወደ ነበሩት ነፍሳት ወርዷል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 በሥጋ ሞተ በመንፈስ ግን ሕያው ሆነ ይልና በእርሱም ደግሞ ሄዶ በወህኒ ለነበሩ ነፍሳት ሰበከላቸው ይላል። ወህኒ ያላት ሲኦልን ነው። ሲኦል ነፍሳት የሚታሰሩባት ወህኒ ቤት ነበረች። ማሰሪያ ገመዱ መርገመ ሥጋ መርገመ ነፍስ ነበር። ሞተ ሥጋ ሞተ ነፍስ ነበር። ርደተ መቃብር፣ ርደተ ሲኦል ነበረ። በስጋ ሞቶ ወደ መቃብር መውረድ፣ በነፍስ ሞቶ ወደ ሲኦል መውረድ የሞት ሞት ማለት ነው። አሳሪዎቹ ዲያብሎስና ሰራዊቱ ነበሩ። ነፍስን ከስጋ እየለዩ ስጋን በመቃብር ነፍስን በሲኦል ይቆራኙ ነበረ። አዳምና እኛ ልጆቹ ሰላም አልነበረንም። ምን ማለት ነው ይሄ? ነፃነት አልነበረንም፣ ባሮች ነበርን። ስለዚህ በአካለ ነፍስ ወደ ሲኦል ወረደና በሲኦል ወህኒ ቤት ውስጥ ለነበሩት ነፍሳት የምስራች ሰበከ። ሰላም ለእናንተ ይሁን አላቸው። አዳምና እኛ ልጆቹን ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን፣ ከሲኦል ወደ ገነት አሻገረን። ከባርነት ቤት ነፃ አወጣን። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ። በትንሣኤው ምሽት ሐዋርያው ቅዱስ ቶማስ አልነበረም ይላል የዮሐንስ ወንጌል ምዕራፍ 20 ቁጥር 24። ነገር ግን ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም ይላል። የትንሣኤው ዕለት አልነበረም። ስለዚህ ደቀ መዛሙርቱ ለቅዱስ ቶማስ እንዲህ አሉት፣ ጌታን አይተነዋል አሉት። ጌታችን እኮ ተነሳ፣ አየነው አሉት። ሐዋርያው ቅዱስ ቶማስ እንዲህ አለ፣ የችንካሩን ምልክት በእጆቼ ካላየው፣ ጣቱንም በችንካሩ ምልክት ካላገባው፣ እጄንም በጎኑ ካላገባው አላምንም አላቸው። ምን አልልም? አላምንም አለ። ለምን አላምንም አለ ቢሉ፣ በመጀመሪያ እሱ ጥንተ ሰዱቃዊ ስለሆነ፣ ሰዱቃውያን ደግሞ በሙታን ትንሣኤ አያምኑምና ተጠራጠረ። እንደዚያ ባለ መከራ ተገድሎ ሞቶ እንዴት አድርጎ ተነሳ? ካላየው አላምንም አለ። የሐዋርያት ሥራ ምዕራፍ 23 ቁጥር 8፣ ሰዱቃውያን በሉ ትንሣኤም መልአክም መንፈስም የለም የሚሉ ናቸውና። የሰዱቃውያን ጠባይ ነው። ሰዱቃውያን ሙታን አይነሱም ነው የሚሉት። ትንሣኤ ሙታን የለም ነው የሚሉት። መልአክ የለም ነው የሚሉት። ረቂቃን መላእክት የሉም ነው የሚሉት። መንፈስ፣ ረቂቁ መንፈስ ቅዱስ የለም ነው የሚሉት። እግዚአብሔር ለእኛም የሰጠን ረቂቁ መንፈስ የለም ነው የሚሉት። ስለዚህ እሱ ጥንተ ሰዱቃዊ ስለሆነ ካላየው አላምንም አለ። ሌላው ምክንያቱ ምንድን ነው ቢሉ፣ ቅዱሳን ሐዋርያት ሌሎቹ 10ሩ አይተዋል። ያው አንዱ አስቀድሞ ወጥቷል፣ ታውቃላችሁ። የአስቆሮቱ ይሁዳ አምላኩን አሳልፎ ሰጥቶ ተለይቷል። እሱ 11ኛው ቅዱስ ቶማስ አላየም። ስለዚህ አሁን ትንሣኤውን ሲመሰክሩ እነሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተነሳ አየነው ሊሉ ነው። እሱ ግን ሰማው ብሎ ሊመሰክር ነው። ከደቀ መዛሙርቱ ሊያንስ ነው በምስክርነቱ። እነሱ አየን ብለው ሲመሰክሩ፣ እሱ ደግሞ ሰማው ብሎ ሊመሰክር ነው። ተቆጥሯል። ከ12ቱ አንዱ ነው። ስለዚህ እናንተ ያያችሁትን እኔም ካላየሁ አላምንም አለ። ለእናንተ ትንሣኤውን የገለጠ ለእኔም ምን ይበልልኝ? ይግለጥልኝ ነው። ካላየሁት አላምንም አለ። የዮሐንስ ወንጌል ምዕራፍ 20 ቁጥር 26። ከ8 ቀን በኋላም ይላል። 8 ቀን የሚቆጥረው ከትንሣኤው አንስቶ ነው። ከትንሣኤው አንስተን ስንቆጥር ስምንተኛው ቀን ዳግም ትንሣኤ ብለን የምናከብረው ነው። ከ8 ቀን በኋላ ደቀ መዛሙርቱ ደግመው ይላል ስምንተኛውን ቀን ዳግም ትንሣኤ ያሰኘው ምክንያት ይሄ ነው። ደቀ መዛሙርቱ ደግመው በውስጥ ነበሩ። ቤት ውስጥ፣ በተዘጋ ቤት ውስጥ ነበሩ። ደግመው በውስጥ ነበሩ። ቶማስም ከእነርሱ ጋር ነበር። አሁን ልዩነቱ እንዲህ ነው። በትንሣኤው ምሽት ክርስቶስ መካከላቸው ገብቶ ትንሣኤውን ሲገልጥ ቶማስ ከእነሱ ጋር አልነበረም። ከ8 ቀን በኋላ ግን ሐዋርያው ቅዱስ ቶማስም አብሮ ነበረ። ደጆቹ ተዘግተው ሳሉ አለ፣ ልክ እንደ ትንሣኤው ምሽት ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን ከነሱ መካከል ለይቶ የጠራው እሱን ጣትህን አምጣና እጆቼን እይ አለው። እጅህንም አምጣና በጎኔ አግባው አለው። ለምን? የችንካሩን ምልክት በእጄ ምን ካላልኩ፣ ካልዳሰስኩ፣ በጣቴ ካልነካው፣ በተወጋው ጎኑም እጄን ካላገባው ምን አልልም፣ አላምንም ብሎ ነበር። እነሱ አስቀድመው ትንሣኤውን ስለገለጠላቸው እጆቹን እግሮቹን አሳይቷል። የተወጋው ጎኑን አሳይቷቸዋል። ዳሱኝ፣ ንኩኝ፣ እኔው ነኝ፣ ራሴ ነኝ ብሏቸዋል። ቶማስ ግን ይህን አላወቅም። ገና በትንሣኤው አላመንም፣ አላረጋገጠም። ስለዚህ ና ንካኝና ዳሰኝና እመን አረጋግጥ አለው። ከዚያም ያመንክ እንጂ ያላመንክ አትሁን አለው። ተነስቷል ቢሉህ አልተነሳም አትበል፣ ወይም ካላየው አላምንም አትበል። ይኸው ተነስቻለሁ። ደቀ መዛሙርቱ የመሰከሩት ምስክርነት እውነት ነው፣ አትጠራጠር አለው። ቅዱስ ቶማስ መጀመሪያ ሲነካው ጌታዬ አለ። ሲዳሰው እሳተ መለኮት ቢፈጀው ቢያቃጥለው እጁን ቢያኮራምተው ምን አለ? አምላኬ አለ። እጁ ተኮማተረ። እሳተ መለኮት አቃጠለው። ጌታዬ ብቻ ብሎ አልተውም፣ አምላኬ አለ። የጌቶች ጌታ፣ የአማልክት አምላክ፣ የኃያላን ኃያል፣ የነገስታት ንጉሥ ነውና አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። ከዚያም አምላካችን ቶማስን እንዲህ አለው፣ ስላየኸኝ አምነሃል፣ ስለነካኝ ስለዳሰስከኝ አምነሃል። ሳያዩ የሚያምኑ ብፁዓን ናቸው ርዕሳችን ነው። ለማመን መስፈርቱ መንካት፣ መጨበጥ፣ መዳሰስ አይደለም። ሳያዩ የሚያምኑ ብፁዓን፣ ንዑዳን፣ ክቡራን፣ የተመሰገኑ ናቸው አለ። ነገረ ትንሣኤውን ስናነሳ ሳያዩ የሚያምኑ ብፁዓን ናቸው። የቅዱስ ቶማስ ትንሣኤውን ካላየው አላምንም ብሎ መጠራጠሩ ለበጎ ሆኗል። ለምን? ክርስቶስ አልተነሳም። ስጋው በመቃብር መፍረስ መበስበስን አግኝቷል የሚሉ ሰዎች አሉ፣ ዛሬም አሉ። ወይም ደቀ መዛሙርቱ ስጋውን በሌሊት ሰረቁት የሚሉ አሉ። ስጋውን እንደ ልብስ አውልቆት ተነሳ የሚሉ አሉ። ይህንን እንዳይሉ ቅዱስ ቶማስ ምኑን ነካ? ምኑን ዳሰሰ? ክርስቶስ ባይነሳ ኖሮ፣ በመቃብር ስጋው ቢቀር ኖሮ፣ ቅዱስ ዳዊትም እኮ የዘመረውን ቅዱስ ጴጥሮስ በበዓለ ሃምሳ እንዲህ አድርጎ አምጥቶታል። የሐዋርያት ሥራ ምዕራፍ 2 ቁጥር 25 ዳዊት አለ፣ ክቡር ዳዊትን ነው፣ ስለ እርሱ እንዲህ ይላልና ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትሰጠውም እያለ ዘምሮ ነበር። ይሄን ያመጣው ከዳዊት መዝሙር፣ መዝሙር 15 ቁጥር 8 ላይ ስቦ ነው ያመጣው። ክቡር ዳዊት የዘመረው ይህንን መዝሙር ስለ አምላካችን ስለ ኢየሱስ ክርስቶስ ትንሣኤ ነው። ራሱ ቅዱስ ጴጥሮስ ተርጉሞ እዚህ ላይ ይቀጥላል። የሐዋርያት ሥራ ምዕራፍ 2 ቁጥር 31 ላይ ስለ ክርስቶስ ትንሣኤ በሉ፣ አስቀድሞ አይቶ በሉ፣ ነፍሱ በሲኦል እንዳልቀረች ስጋውን መበስበስን እንዳላየ ተናገረ።
ክቡር ዳዊት ነፍሴን በሲኦል አትተዋትምና ቅዱስን መበስበስን ያይ ዘንድ አትሰጠውም ብሎ የዘመረው ስለ ክርስቶስ ትንሣኤ ነው አለ። የክርስቶስ ሥጋው በመቃብር መፍረስን መበስበስን አላየም፣ አላገኘውም። ቅዱስህንም መበስበስን ያይ ዘንድ አትሰጠውም ስለተባለ ክቡር ዳዊትማ በሥጋ ሞቶ ሥጋው ፈርሷል፣ በስብሷል። በትንሣኤ ዘጉባኤ ነው የሚነሳው። ያን ቀን ይጠብቃል። ነፍሱ በሲኦል አልቀረችም። የክርስቶስ ነፍስ ነፍሳትን ነፃ ያወጣች ድል አድራጊት ነፍስ ናት። ክብረ ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ። ስለ እሱ ነው የተነገረው። እውነት ነው። የእኛም ነገር አለበት። ወደፊት በትንሣኤ ዘጉባኤ በመጨረሻው ቀን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በኩር አድርገን አብነት አድርገን እኛም እንነሳለን። የሁላችንን ትንሣኤ የክብር ያድርግልን። የእኛም ሥጋ በመቃብር ፈርሶ በስብሶ አይቀርም። ከሞት በኋላ ሕይወት አለን። ከመቃብር በኋላ ትንሣኤ አለን። አሁን ግን እንዳለ ቅዱስ ጳውሎስ ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል ይላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ ላንቀላፉት ሲል በሥጋ ለሞቱት ለተቀበሩት ማለት ነው። የሥጋን ሞት በእንቅልፍ ይመስለዋል። ያንቀላፉ እንደሚነቁ፣ የተኙ እንደሚነሱ፣ በመቃብር ያሉ ሙታን በትንሣኤ ዘጉባኤ በዕለተ ምጽአት ይነሳሉና ላንቀላፉት በኩራት ሆኖ ከሙታን ተነስቷል። በኩር ሆኖ መጀመሪያ አብነት ሆኖ ሞት በሰው በኩል ስለመጣ በመጀመሪያው ሰው በፍጡሩ በአዳም በኩል ሞት ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ትንሣኤ ሙታን ሰው በሆነ አምላክ በዳግማዊው አዳም በአምላካችን በኢየሱስ ክርስቶስ በኩል ሆኗልና ሁሉ በአዳም እንደሚሞቱ በሉ እንዲህ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና። ይህን ማለት ነው። የእኛም ሥጋ ፈርሶ በስብሶ አይቀርም፣ እንነሳለን። ቅዱስ ዳዊት ግን የዘመረው ስለ ክርስቶስ ትንሣኤ ነበር። ስለዚህ ቅዱስ ቶማስ ተጠራጠረ። ካላየው አላምንም፣ ካልነካው አላምንም አለ። ትንሣኤውን አረጋገጠ። ዛሬም አናምን የሚሉ ሰዎች ካሉ ለቅዱስ ቶማስ የተገለጠውን መናገር ነው። ስለዚህ ቤተክርስቲያን በየዓመቱ የትንሣኤውን ስምንተኛ ቀን ዳግም ትንሣኤ ብላ ታከብረዋለች። ዳግም ትንሣኤ ማለት ክርስቶስ ሁለቴ ተነሳ ለማለት አይደለም። ቅድም እንዳነሳ ነው ክርስቶስ በሥጋ ስንት ጊዜ ነው የሞተው? አንድ ጊዜ። የተነሳውም ስንት ጊዜ ነው? አንድ ጊዜ ነው። ድጋሜም አይሞትም። ነገር ግን ዳግም ትንሣኤ የምትለው ቤተክርስቲያን ለደቀ መዛሙርቱ ተሰብስበው ሳሉ ልክ እንደ ትንሣኤው ምሽት ከ8 ቀን በኋላ ሲገለጥላቸው ስንተኛ ጊዜ ነበር? ሁለተኛ ጊዜ ድጋሜ ተገለጠ። ለቅዱስ ቶማስ ስንት ጊዜ ተገለጠ? አንድ ጊዜ። ስለዚህ ዳግም ትንሣኤ ተባለ። ይህንን ማስተዋል ያስፈልጋል። አንዳንድ አላዋቂ ሰዎች ይዘብቱብናል። በተለይ ተጠራጣሪዎቹ፣ ሐሰተኞቹ፣ ከሃዲዎቹ አስረግጠን መናገር ነው። ክርስቶስ ከነሥጋው ሞትን ድል አድርጎ ተነስቷል። በክብርም ከነሥጋው አርጓል። ዳግምም ለፍርድ በክበበ ትስብእት በሰው መጠን በሥጋ ማርያም በግርማ መለኮት በመለኮታዊ ግርማ ይመጣል። እየታየ ነው የሚመጣው። የወጉት ሁሉ ያዩታል። ለምን? ከነሥጋው ስላረገ ነው። ሳያዩ የሚያምኑ ብፁዓን ናቸው። እምነት ራሱ የተመሰረተው በሚታይ፣ በሚጨበጥ፣ በሚዳሰስ፣ በሚነካ ነገር ላይ አይደለም። ዕብራውያን ምዕራፍ 11 ከቁጥር 1 ጀምሮ እምነትም አለ ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። እምነት ራሱ የተመሰረተው በማናየው ነገር ላይ ነው፣ በምናየው ነገር ላይ አይደለም። ለሽማግሌዎች ለቀደሙት አባቶቻችን ማለት ነው፣ ለሃይማኖት አባቶቻችን የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታዩቱ እንዳልሆነ በእምነት እናስተውላለን። እነዚህ የሚታዩትን ነገሮች የፈጠረው የማይታየው ረቂቅ አምላክ እግዚአብሔር ነው። የሚታዩትን የፈጠረው የሚታየው አይደለም። የሚታዩትን የማይታየው እግዚአብሔር ፈጥሯል። ዓለሞች በእግዚአብሔር ቃል እንደተዘጋጁ ሰማይንና ምድርን ሲፈጥር ይሁን እያለ በቃሉ ነው። ምንድን ነው የሚጀምረው? ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ጀምሮ ስንመለከት እግዚአብሔር አምላክም በመጀመሪያ ሰማይና ምድርን ፈጠረ ብሎ ነው የሚጀምረው። በቃሉ ነው የፈጠረው። ይሁን እያለ ጨለማ ነበር፣ ብርሃን ይሁን አለ፣ ሆነ። እንዲህ እያለ በቃሉ በቃ ይህንን ያነሳው ረቂቅ አምላክ ነው። አስተውሉ። ሳያዩ የሚያምኑ ብፁዓን ናቸው። እኛ እንግዲህ እግዚአብሔርንም ያመንነው ሳናየው ነው። እግዚአብሔርን ያየው አንድስ እንኳ የለም፣ ሊያየውም አይቻለውም ይላል እግዚአብሔር ቃል። አምላካችን እግዚአብሔርን በባህሪ ክብሩ ያየው አንድስ እንኳ የለም፣ ማንም የለም። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 እሱ ብቻ የማይሞት ነው ይላል። አምላካችን እግዚአብሔር በባህሪ መለኮቱ ሞት የለበትምና ማንም ሊቀርበው የማይችል ብርሃን ይኖራል። አንድ ሰው እንኳን አላየውም ሊያይም አይቻለውም ይላል። በባህሪ ክብሩ እግዚአብሔርን ያየው አንድስ እንኳ የለም፣ ሊያየውም አይቻለውም። ማንም ሊቀርበው በማይችል ብርሃን የሚኖር እሳተ መለኮት የሆነ አምላክ ነው። ነገር ግን በሕልውና ያለ አንድያ ልጁ እግዚአብሔር ወልድ ኢየሱስ ክርስቶስ ተረከው፣ ነገረን፣ አስተማረን። የዮሐንስ ወንጌል ምዕራፍ 1 ቁጥር 18 መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም አለና በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። በአባቱ እቅፍ ሲል እግዚአብሔር አብ እግዚአብሔር ወልድን እንዲህ በክንዶቹ እንደ ሕፃን ልጅ ታቅፎታል ማለት አይደለም። በአብ እሪና በአብ ሕልውና ያለ በባህሪ የሚተካከለው በመልክ የሚመስለው ተቀዳሚና ተከታይ የሌለው አንድያ ልጁ የበኩር ልጁ እግዚአብሔር ወልድ ኢየሱስ ክርስቶስ ተረከው አለ። ከአባቴ ዘንድ ወጥቼ ወደ ዓለም መጥቻለሁ፣ ደግሞ ዓለምን እተዋለሁ ወደ አባቴ እሄዳለሁ እያለ እኔና አብ አንድ ነን እያለ እኔን ያየ አብን አየ እያለ ተረከው። በቃ ይሄን ማለት ነው እንጂ እግዚአብሔርን ያየ የለም። እግዚአብሔርን ሳናየው አምነነዋል፣ እናምነዋለን፣ እንወደዋለን፣ ለአምልኮቱ እንንበረከካለን፣ ለክብሩ እንዘምራለን። ይሄ ደግሞ ከብፁዓን ከንዑዳን ከክቡራን ከሚመሰገኑት ጋራ ያስቋጥረናል። ለምን? ሳያዩ የሚያምኑ ብፁዓን ናቸው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሳናየው አምነነዋል፣ ሳናየው እንወደዋለን፣ እናመልከዋለን። ቅዱስ ጴጥሮስ ይህንን እንደዚህ አድርጎ አምጥቶታል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 8 ጀምሮ እርሱንም በሉ ሳታዩት ትወዱታላችሁ። ሳያዩ የሚያምኑ ምኖች ናቸው? ብፁዓን ናቸው። እግዚአብሔርን ሳናየው እንወደዋለን፣ እናመልከዋለን። ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል አለ። ሳናየው እንወደዋለን፣ ሳናየው እናምነዋለን፣ ሳናየው እያመለክነው እንኖራለን። ዛሬ ሀልዎተ እግዚአብሔርን የማያምኑ ሰዎች አሉ። እግዚአብሔር የለም የሚሉ ሰዎች አሉ። እንብላ፣ እንጠጣ፣ ነገ እንሞታለን የሚሉ፣ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሐሳባቸው ምድራዊ፣ መጨረሻቸው ጥፋት የሆኑ ሰዎች አሉ። የማያውቁት ሀገር አይናፍቅም። ማነው ሄዶ የመጣ፣ ማነው ሞቶ የተነሳ እያሉ በእግዚአብሔርም ሕልውና አያምኑም፣ በሙታንም ትንሣኤ አያምኑም። ሰዱቃውያን የሚመስሉ አሉ። በመላእክት የማያምኑ አሉ። ዛሬም ተረፈ ሰዱቃውያን አሉ። ግን ሳያዩ የሚያምኑ ብፁዓን ናቸው። ደግሞ ለማመን ማየት የግድ አይደለም። የሰማነውን አምነን መቀበል። ለምን? እምነት ከምንድን ነው? ከመስማት። መስማት በእግዚአብሔር ቃል። ሮሜ 10 ቁጥር 17። እምነት የተመሰረተው በመስማት ነው። የምንሰማውም ያልተበረዘውን፣ ያልተከለሰውን፣ ንጹሕ የሆነውን የእግዚአብሔርን ቃል ነው። ጥርጥር፣ ሐሰት፣ እንክርዳድ ያልተቀላቀለበትን ነው። እሱን አምኖ ተቀብሎ መኖር ነው። ቶማስን ያመንክ እንጂ ያላመንክ አትሁን አለው። ዛሬም ተጠራጣሪዎችን፣ ከሃዲዎችን፣ ሀልዎተ እግዚአብሔርን የማያምኑትን፣ የማይቀበሉትን ያመናችሁ እንጂ ያላመናችሁ አትሁኑ እንላለን። ለምን? ሳያዩ የሚያምኑ ብፁዓን ናቸውና። ሰዎች ስላላዩት አየር ሕልውና መኖር ይመሰክራሉ። አየር አይታይም፣ አይጨበጥም፣ አይዳሰስም ይላሉ። አየር ግን ቦታ ይይዛል። አየር ክብደት አለው። ሰው ያለ አየር መኖር አይችልም። እንደዚህ ብለው ይመሰክሩለታል። ሁላችን ተምረነዋል አይደል? በዛ በሳይንሱ። ታዲያ ስለ አየር መኖር ይህን ያህል ከመሰከሩ እንዴት አየርን ስለፈጠረው ስለ እግዚአብሔር መመስከር ያቅታቸዋል? እግዚአብሔርን ካላየነው አናምንም አሉ። አየሩን መኖሩን መች አዩትና? ስለ አየር ህልውና እንደውም ሰው ያለ አየር መኖር አይችልም ብለው ሁሉ ደመደሙ። የሚያሳዝን ነው። እግዚአብሔር ልቡን አይስጣቸው። እኛ ግን ባናየው እንወደዋለን፣ እናመልከዋለን፣ በራሳቸው እንነግራቸዋለን። ስለ አየር ህልውና ይህንን ያህል አምናችሁ ከመሰከራችሁለት፣ እኛ ደግሞ አየርን የሚታየውንም የማይታየውንም ፈጥሮ ስለሚገዛው ስለ እግዚአብሔር እንመሰክራለን እንላለን፣ እንናገራለን። ፈጣሪ ለፍጥረቱ በፍጥረቱ ይታወቃል። የእግዚአብሔርን ህልውና ከሚያረጋግጡ ከሚመሰክሩ ነገሮች መካከል አንዱ የሥነ ፍጥረት ምስክርነት ነው። ጥቂት ነገር እናንሳ። አባታችን ክቡር ዳዊት እንዲህ እያለ ዘመረ። መዝሙር 18 ቁጥር 1 ጀምሮ ሰማያት የእግዚአብሔርን ክብር ይናገራሉ አለ። የሰማይም ጠፈር የእጁን ሥራ ያወራል አለ። ሰማያት የእግዚአብሔርን ክብር ይናገራሉ ሲል እንዲህ አምላካችን እግዚአብሔር ሰማይን ያለ ባላ ምድርንም ያለ ካስማ ዘርግቷልና ይናገራሉ። የሰማይም ጠፈር የእጁን ሥራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ዕውቀትን ትናገራለች አለ። ቀን ትልቁን ብርሃን ፀሐይን ሲያወጣ፣ ሌሊት ትንንሾቹን ብርሃናት ጨረቃንና ከዋክብትን ሲያወጣ፣ ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ዕውቀትን ትናገራለች። ነገር የለም፣ መናገር የለም፣ ድምፃቸውም አይሰማም። ፀሐይም ትወጣለች በቀን፣ ጨረቃና ከዋክብትም ይወጣሉ። ይሄ ሀልዎተ እግዚአብሔርን የሚያረጋግጥ ነው። ምን ብቻ ሰማይ ይናገራል። ሰማይ ዝናብን ለዘር ጠልን ለመከር ሲሰጥ ሀልዎተ እግዚአብሔርን ይመሰክራል። የሐዋርያት ሥራ ምዕራፍ 14 ቁጥር 17 ላይ ከዚህም ሁሉ ጋራ ይላል መልካም ሥራ እየሠራ አምላካችን እግዚአብሔር ከሰማይ ዝናብን ፍሬ የሚሆንበትንም ወራት ሲሰጠን ልባችንንም በመብልና በደስታ ሲሞላው ራሱን ያለ ምስክር አልተወም ይላል። ሰማይ ዝናብን ለዘር ጠልን ለመከር መስጠቷ የእግዚአብሔርን ሕልውና መመስከሯ ነው። ምድር የዘሩባትን ማብቀሏ፣ የተከሉባትን ማጽደቋ፣ ፍሬ ማፍራቷ ሀልዎተ እግዚአብሔርን መመስከሯ ነው። የሚገርም እኮ ነው። ደመናው፣ ነጎድጓዱ፣ መብረቁ ሀልዎተ እግዚአብሔርን የሚመሰክረው፣ ውቅያኖሱ፣ ባህሩ፣ ወንዞቹ ሀልዎተ እግዚአብሔርን የሚመሰክሩት ይህን ማለት ነው። ሌላው ሰማያት የእግዚአብሔርን ክብር ይናገራሉ። በሰማይ በማደሪያቸው ብርሃናውያኑን፣ እሳታውያኑን፣ ሰማያውያኑን ቅዱሳን መላእክት ሰማያት ብሎ ያነሳቸዋል። ክብሩን ይናገራሉ፣ ይመሰክራሉ። በምድር እኛን የሰው ልጆች ይናገራል። እኛም ራሳችን ሀልዎተ እግዚአብሔርን እንመሰክራለን። እንዲህ አድርጎ የሰራን እሱ ስለሆነ ግሩምና ድንቅ ሆኜ በሉ ተፈጥሬያለሁና አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። መዝሙር 138 ቁጥር 14። ግሩምና ድንቅ ሆነን ተፈጥረናል። ስለዚህ እግዚአብሔር ልናመሰግነው ይገባል። ስራው ድንቅ ነው፣ ከአእምሮ በላይ ነው። ነፍሴም እጅግ ታውቀዋለች አለ። የእግዚአብሔርን ስራ ነፍሳችን አውቃ እያመለከችው እንድትኖር እንድትመሰክርለት ሁላችንን ይርዳን። አንዳንድ ሰዎች የሰውን ስራ የሚያውቁትን ያህል የእግዚአብሔርን ስራ አያውቁም። ስለ ሰው ስራ የሚመሰክሩትን ያህል ስለ እግዚአብሔር አይመሰክሩም። ተፈጥሮን እናድንቅ ይላሉ፣ ፈጣሪውን ግን አያውቁትም፣ አያደንቁትም። መደነቅ ካለበት የፍጥረታት ፈጣሪ ነው። የሁሉ አስገኚ ነው። የሁሉ ሰሪ ነው። ዓለሙን የሚመግብ ነው። ሊደነቅ የሚገባው እሱ ነው። ወገኖቼ፣ ተፈጥሮን ብቻ ሳይሆን ማድነቅ፣ በተፈጥሮ በፍጥረቱ ፈጣሪ አምላክ እግዚአብሔርን ማድነቅ ይገባል። ከራሳችን እንጀምር ማድነቅ። እስቲ እዚህ ላይ አካላችን ላይ ያሉትን ብልቶች ተመልከቷቸው። በውበት እኮ ነው እግዚአብሔር የሰራቸው። ሳያዩ የሚያምኑ ብፁዓን። እኛው ራሳችን እኮ ምስክሮች እኮ ነን። መቼስ እንኳን እኛን የሚያክል ነገር ምንም የማይናገር፣ ማይተነፍስ፣ ሕይወት የሌለው በጨርቅና በቀለም የተሳለ ስዕል እንኳን ምን አለው? ሰዓሊ አለው፣ ሰሪ አለው። እኛንማ የቱን ያህል የእግዚአብሔር መንፈስ ፈጠረኝ ይላል። ሁሉንም የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ይላል ኢዮብ 33 ቁጥር 4 ላይ። አምላካችን እግዚአብሔር ነው የፈጠረን። አምላካችን እግዚአብሔር ነው የሰራን። ስለዚህ ይህንን አምላክ እያመንነው እያመለክነው ልንኖር ይገባናል። እውነት ነው። ከስጋችን ጋር ተዋሂዳ ያለችውን ነፍሳችንን አላየናትም፣ አናያትም። በእኛ ውስጥ አለች፣ ግን ምን ትመስላለች? ምን ታክላለች? አላየናትም። ግን አይ እኔ ነፍሴን ስላላየዋት ነፍሴ የለችም ብንል እሷን ከመኖር የሚከለክላት አለ? የለም። እኛ ባናያትም ነፍሳችን ከስጋችን ጋር ተዋሂዳለች። በሷ ነው እኮ ሕያዋን ሆነን የምንኖረው። ነፍስ ከስጋማ ሲለይ ይሄ እኮ በድን ነው፣ ጭቃ ነው፣ አፈር እኮ ነው። የእግዚአብሔር መንፈስ ፈጠረኝ፣ ሁሉንም የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ያለው ለዚህ ነው። የዚህ ዓለም ጠበብቶች አንድ ሞት የቀረበውን የሚያጣጥረውን ሰው በመስታወት ቤት ውስጥ አደረጉትና እስቲ ነፍሱ ምን ትመስላለች፣ እንዴት ነው የምትወጣው፣ የቱ ጋር ነው ያለችው ብለው መመራመር ጀመሩ። ብዙ ሰዓት ቆዩ። እሱ ግን ነፍሱ ከስጋው ተለይታለች። የለም። ያንን የሚያውቅ ብቻ ነው እግዚአብሔር ብቻ ነው። ወገኖቼ ካላየሁ አላምንም አይባልም። አሁን አንድ ቀላል ነገር ልጠይቃችሁ። አንድ አይነ ስውር አይኖቹ ማየት የተሳናቸው የፀሐይን ብርሃን ስላላየ ፀሐይ የለችም ማለት ይችላል? ደግሞስ የለችም ቢላት እሷን ከመኖር ሊከለክላት ይችላል? አይችልም።
እግዚአብሔር የፈጠረላቸውን ነገር እየተጠቀሙ ሀልዎተ እግዚአብሔርን ክደው የሚኖሩ ሰዎች አሉ። እጅግ የሚያሳዝኑ ናቸው። እግዚአብሔር ለእነኚህ ልቡን አይስጥልን። ሳያዩ የሚያምኑ ብፁዓን ናቸው። የማያምኑ ሰዎች ቢኖሩ የነሱ አለማመን የእግዚአብሔርን ታማኝነት ያስቀራልን አለ ቅዱስ ጳውሎስ። በፍጹም አያስቀርም። እግዚአብሔር የታመነ አምላክ ነው። ሮሜ ምዕራፍ 3 ቁጥር 3 ጀምሮ ባለማመን የሚጎዱት እነሱ ናቸው። ስለዚህ ዛሬም አንጠራጠር፣ ልባችን አይከፈል። በእውነት በፍጹም ልብ እንመን። የእግዚአብሔርን ሕልውና መኖር የሥነ ፍጥረት ምስክርነት አለ። የመጻሕፍት ምስክርነት አለ። ቅዱሳት መጻሕፍት ይመሰክራሉ። ብሉያቱም ሐዲሳቱም ይመሰክራሉ። የታሪክ ምስክርነት አለ። የሕሊና ራሱ ምስክርነት አለ። ማንም ሰው የማምለክ ዝንባሌ አለው። የሚያግዘው የሚረዳው ይፈልጋል። ትልቁ ችግር ትክክለኛውን እምነትና ትክክለኛውን አምላክ አለማወቁ ነው እንጂ ሕሊና ራሱ ይመሰክራል። ሌላው የሰዎች ምስክርነት አለ። ቅዱሳን ነቢያት መስክረዋል። ቅዱሳን ሐዋርያት መስክረዋል። ጻድቃን ሰማዕታት መስክረዋል። በመንፈስ ቅዱስ ተመርተው መስክረዋል። ምስክርነታቸው የታመነ ነው። ሰዎች እንኳን የደረሱትን ድርሰት፣ የፈለሰፉትን ፍልስፍና፣ የቀመሩትን ቀመር እንኳን አምነን ተቀብለን በሱ እየተመራን ነው። በመንፈስ ቅዱስ የተመሩትንማ አባቶቻችን የቱን ያህል። ከምንም በላይ ደግሞ ራሱ ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በዚህ ምድር እየተመላለሰ የእጁን ታምራት አሳይቶ የቃሉን ትምህርት አስተምሮ በሥጋ ሞቶ ተቀብሮ ሞትን ድል አድርጎ ተነስቶ ራሱ ደግሞ መስክሯል። ከዚህ በላይ ምን ምስክርነት አለ? ሳያዩ የሚያምኑ ብፁዓን ናቸው። ከሞት በኋላ ያለውንም ሕይወት ከመቃብር በኋላ ያለውንም ትንሣኤ አምነናል። ተስፋም አድርገን እንጠባበቃለን። አምላካችን እንደተነሳ እኛም እንነሳለን። የሁላችንን ትንሣኤ አምላካችን በቸርነቱ የክብር ያድርግልን። ፊልጵስዩስ ምዕራፍ 3 ቁጥር 18 ጀምሮ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና አለ። ብዙዎች ኢአማንያን፣ አረማውያን፣ አሕዛብ፣ መናፍቃን፣ ተጠራጣሪዎች፣ ከሃዲዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ለክርስቶስ መስቀል ሲል ለጊዜ በቁሙ አዳምና እኛ ልጆቹ ክብር ላገኘንበት፣ ዲያብሎስና ሰራዊቱ ላፈሩበት፣ ለድላችን አርማ፣ ለነጻነታችን ምልክት ለቅዱስ መስቀሉ ጠላቶች ሆነው ይመላለሳሉ። መስቀልም አይወዱም፣ አይቀበሉ አሉ፣ ይቃወሙ አሉ። ሌላው ለክርስቶስ መከራ መስቀል ለሞቱ ለከፈለው መስዋዕትነት ለፈጸመው ቤዛነት ጠላቶች ሆነው የሚመላለሱ አሉ። በዛ የማያምኑ ማለት ነው። ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳን እያለቀስኩ እላለሁ አለ ከእንባ ጋር ቅዱስ ጳውሎስ። ለምን? መጨረሻቸው ጥፋት ነው። ከዚህ ያድነን። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። አሳባቸው ምድራዊ ነው። እንብላ፣ እንጠጣ፣ ነገ እንሞታለን ነው። በቃ ለመብላት የሚኖሩ አሉ። ሰው ሆነው ተፈጥረው እንስሳት ሆነው የሚኖሩ ሰዎች አሉ። የሆዳቸው የሚያመልኩ ናቸው። ሰው ሆነው ተፈጥረው ከአራዊት ከፍተው ጨካኝ ሆነው የሚኖሩ አሉ። ከዘመኑ የሰው አውሬዎች እግዚአብሔር ሁላችን ይሰውረን። እኛ ግን አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱም ጌታችን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ሥጋውን እንዲመስል የተዋረደውን ሥጋችንን ይለውጠዋል አለ። ይሄ ደካማ ሥጋ የሚራብ የሚጠማ የሚያንቀላፋ ኋላም የሚሞት የሚፈርስ የሚበሰብስ ሥጋ የማይሞት፣ የማይፈርስ፣ የማይበሰብስ ሆኖ ይነሳል። የእሱን ሥጋ እንዲመስል ይለውጠዋል አለ፣ ያከብረዋል አለ። በትንሣኤ ዘጉባኤ በመጨረሻው ቀን ሳያዩ የሚያምኑ ብፁዓን ናቸው። ተስፋ የምናደርጋትን መንግሥተ ሰማያት አላየናትም፣ ግን እንጠባበቃለን። ሳናይ በተስፋ አምነን እንጠባበቃታለን። እንደ ቸርነቱ ደግሞ እግዚአብሔር ያወርሰናል። ተስፋ እናደርጋለን። ያወርሰን። ሳያዩ የሚያምኑ ብፁዓን ናቸው። የዮሐንስ ወንጌል ምዕራፍ 20 ቁጥር 29። የሁላችንን መጨረሻችን አምላካችን እግዚአብሔር በቸርነቱ ያሳምርልን።
ወንጌለ መንግሥቱ።